በቤታችን ውስጥ የሮዝመሪ ዘይትን ለምግብ እንዲሆንን የምናዘጋጅበትን ዘዴ ነው ዛሬ የማሳያችሁ። ሁለት አይነት ዘዴ ነው። እንግዲህ መጀመሪያ ሮዝመሪውን ሸመጥጠዋለሁ። ደረቅ ሮዝመሪ መጠቀም ትችላላችሁ። እኔ ግን ቤት ውስጥ ስላለኝ እርጥቡን የተጠቀምኩት። እርጥቡ የበለጠ ቃናውን ወይም ደግሞ ያለውን መጠን ይጨምረዋል። ከዛ እናለቀልቀዋለን። ቃናው በደንብ እንዲወጣልን ትንሽ ከተፍ አድርገዋለሁ። ከዛ olive oil በዚህ መልክ ከሞላነው በኋላ ብቅ አድርገን ዘግተነው በደንብ መመታት አለበት። እንደዚህ በምንመታው ጊዜ በደንብ ውስጡ ያለውን ቃና ያወጣዋል። በዚህ መልክ ጨለማ ቦታ ላይ ለ3 ቀን እናስቀምጠዋለን። ሁለተኛው ዘዴ ደግሞ በ steam ነው የምናደርገው። መጀመሪያ የወይራ ዘይቱን እንጨምራለን። ትንሽ ዘይቱ ለሰስ ሲል የመጥበሻ ቅጠሉን ወይም ሮዝመሪውን እንጨምረዋለን። ትንሽ አሁን ለሰስ ብሏል። እንደዚህ ሞቅ አድርገን መጠቀም እንችላለን። ከዛ እናጠለዋለን እንደዚህ። እንግዲህ በዚህ መልክ ደግሞ ሁለተኛው ዘዴ ነው። የሮዝመሪ ዘይትን በዚህ መልክ በቤታችን ውስጥ ማዘጋጀት እንችላለን። በሚቀጥለው ጊዜ ደግሞ የሚሰጠውን ጥቅም በተለያየ መንገድ አሳያችኋለሁ። የህይወት ማዕድ ነው። እስከዛው ደህና ቆዩ።